ሙሽሮች ማሬ ማሬ ሙሽሮች ማሬ ጋብቻ ይሁን መልካም ፍሬ ሙሽሮች ማሬ ማሬ።
የአዲስ አቢሲኒያ ኃላፊነቱ የተወሰነ የግል ማህበር የቦርድ ሰብሳቢ፣ የአዲስ አቢሲኒያ ኃላፊነቱ የተወሰነ የግል ማህበር አክሲዮን አባላት፣ የኮሌጁ የትምህርት ጉባኤ፣ የኮሌጁ መምህራንና ሰራተኞች፣ ለዛሬዋ ልዩ ቀን የደረሳችሁ ክቡራን ክቡራት ተመራቂዎች፣ እንደዚሁም እናንተን ወደዚህ ኮሌጅ እንድትማሩ መልካም ፈቃዳቸው ሆኖ እውቀት ትቀስሙላቸው ዘንድ ወደዚህ የላኳችሁን ወላጆች እጅግ አድርጌ እንኳን ለዚህ ቀን በሰላም አደረሳችሁ። ይህ ትልቅ የክብር ቀን ነው እላለሁ። በዚህ በመማር ማስተማር ሂደት ውስጥ የተጉ፣ እናንተን ለዚህ ቀን አብቅተው መስክረው በፊት ለፊት ደግሞ ቆመው ያስመረቋችሁ ትልልቆቹን መምህራን ደግሞ እጅግ እጅግ አድርጌ በእናንተ ስም ማመስገን እፈልጋለሁ። ሁሉን መርምሩ መልካሙንም ምንድን ነው የሚለው ያዙ። ይሄ በአዲስ አበባ ዩኒቨርሲቲ በትልቅ በማይፋቅ ብዕር እንበለው ተቀርጾ የተጻፈ ትንሽም መንፈሳዊ መሰረት ያለው የቀዳማዊ አፄ ኃይለ ሥላሴ የተከበረ ንግግር እንዲሁም የትምህርት አርማ ነው። ሁሉን እንድንመረምር የበለጠ ደግሞ መልካም የሆነውን እንድንይዝ የሚያሳስብ ትልቅ ሀሳብ ነው። ከተማረ ሰው የሚጠበቀው ዝም ብሎ አኮፋዳ አይደለም። የሰው አእምሮ ሳያጣራ አይወስድም። መልካሙን ደግሞ አንጥሮ እንዲይዝ የግድ ይገደዳል። የወሰደውን ሁሉ እንዲከት አይፈረድበትም ወይም ልክ አይመጣም ማለት ነው። እንዲህ እንድንሆን በ17ኛው ክፍለ ዘመን ወደኋላ ብትሄዱ ትልቅ ፈላስፋ ነበረን፣ ዘርዓ ያዕቆብ። ዘርዓ ያዕቆብ የሰውን አእምሮ የሚያነሳበት አንድ ትልቅ ነገር አለው። ምን ይላል? የሰውን ልጅ አጠናቆ አልፈጠረውም ፈጣሪው፣ እንዲጠናቀቅ የሚያበቃውን አእምሮ ግን ሰጥቶታል። ስለዚህ በሂደት ራሱን አጠናቆ ያበቃል የምትል ይዘት ያላት ሀሳብ ተናግሯል። እንደ እንስሳት በቃ የመጨረሻውን የምንኖርበትን የ survival ሕግ ሰጥቶ አይደለም የፈጠረን ተፈጥሮ በዘርዓ ያዕቆብ classical አስተሳሰብ መሰረት ግን ወደ ፍጽምና የሚያበቃንን ረዥም ጉዞ እንድንጓዝ፣ ረዥም መንገድ እንድንሄድ የአእምሮ ብቃት ግን ሰጥቶ ፈጥሮናል። ዛሬ እያደረግን ያለነው ወይም በዚህ ትምህርት ቤት ውስጥ በዚህ ትልቅ ኮሌጅ ውስጥ ገብተን የወሰድነው እውቀት የሚቀጥለውን የእውቀት ጥሪ የሚጣራ ያልተጠናቀቀ ግን ለፍጽምና የሚያበቃ የመጀመሪያው ምዕራፍ ጉዞ ይሆናል ማለት ነው። ለዚህ በሩን ከፍቶ የሚያስገባ የመጀመሪያ መድረክ በመብቃታችሁ ሁላችሁም እንኳን ደስ አላችሁ ማለት እፈልጋለሁ። ዛሬ የተመረቃችሁበት ዕለት ለኮሌጃችሁ ሶስት ትልልቅ ምዕራፎችን የሰጠ እንደሆነ ቅድም ሲነገር ሰምቻለሁ። ሞዴል የቴክኒክና ሙያ ኮሌጅ መሆኑን ያረጋገጠበት ምዕራፍ በመሆኑ አንደኛው የመጀመሪያው ነው። ሁለተኛው የድህረ ምረቃ መርሃ ግብር ፕሮግራሙን የሚከፍትበት ዋዜማ ላይ የሚገኝበት ዕለት በመሆኑ ይህም አንዱ ትልቁ ምዕራፍ ነው። ለስራ እድል ፈጠራ በመንግስት ደረጃ ከፍተኛ እውቂያ ተሰጥቶ እየተሰራ ያለበት፣ ይህንንም ከሁሉም ተቋማት ጋር እንዲሰራ የስራ እድል ፈጠራ ኮሚሽን በፌዴራል ደረጃ ተቋቁሞ እንዲሁም በቅርቡ እንዳያችሁት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ራሳቸው በሰበሰቡት ጉዳይ ላይ በአጠቃላይ የመንግስት ጠቅላላ ድክመት የተማሩ ሰዎችን በሚገባቸው ቦታ ላይ ማሰማራት አለመቻል፣ እንደዚሁም ደግሞ የስራ እድሎችን በፊት ከተፈጠሩት ውጪ መፍጠር አለመቻል እንደሆነ ታምኖበት በኮሚሽን ደረጃ ሁሉም ሴክተሮች ሰፊ የስራ እድል እንዲፈጥሩ አንዱ መገምገሚያቸው እንዲሆን የተቀመጠበት እድል ላይ በመሆኑ ስራ የእናንተ ጥያቄ የማይሆንበት ቀን ላይ ስለሆነ ይህን ብስራት ሳበስር በጣም ከፍተኛ ደስታ ይሰማኛል። የአገራችን ጥሪ በጣም ብዙ ነው። የተመረቃችሁበት ዕለትና ዓመተ ምህረት ብዙ አገራዊ ውጣ ውረዶችን ያሳለፍንበት ዓመት ነው። ትልቅ ተስፋ ወደፊት ያየንበት፣ ነገር ግን ከዛ የማይተናነስ የተጠራቀሙ የዓመታት መከራዎችን ያስተናገድንበትም ዓመት ነው። ምናልባት ሊነጋ ሲል ይጨልማል እንደሚባለው የመጀመሪያውን ጎህ ለማየት የሚፈትነን ጊዜ ይሄ ሊሆን ይችላል የሚል ግምት አለ። ከዚህ እውነታ ጋር የምትጋፈጡበትን አእምሯዊ ብቃት የቆያችሁበት የትምህርት ሂደት የሰጣችሁ ይመስለኛል። በመሆኑም በዚህ የትምህርት እድልና ባገኛችሁት ውጤት ሳትረኩ ሌሎች ተጨማሪ የእውቀት መመላለሻ መድረካችሁን ፈጥራችሁ ከፍ ላለ እውቀትና ከፍ ላለ ስራ እንድትተጉ መልእክቴን ለማስተላለፍ ብቻ ነው እዚህ የቆምኩት። ሁላችሁ እንኳን ደስ አላችሁ። ወላጆች በተለይ በዚህ ቀን የሚሰማችሁ ደስታ እንደ ተመራቂዎቹ ፊት ለፊት ስላላየ ነው እንጂ በጣም ደስ የሚል ይመስለኛል። መድረኩ ለእኔ በተለይ በጣም የተለየ ነበር። ምክንያቱም ይህንን ደስታ የማይበት ግቢ ከጥቂት ዓመታት በፊት የተማርኩበት የተመላለስኩበት እዚሁ ነበረ ዶርማችን እና በጣም ደስ ከሚሉኝ ግቢዎች መካከል አንዱ በሆነው አዳራሽ እዚህ መድረክ ላይ ደግሞ ትልልቅ የጥበብ ስራዎች ይቀርቡበት በነበረ መድረክ ላይ የማደርገው ንግግርና እንኳን ደስ አላችሁ የምልበት መልእክት በመሆኑ እንደ መንግስት የስራ ኃላፊነት አይደለም የቆምኩት፣ ለእኔ ልዩ ትዝታ ይኖረዋል። እጅግ እጅግ አድርጌ አመሰግናለሁ። መልካም ቀሪ የምረቃ የደስታ ሰዓታት እመኝላችኋለሁ። አመሰግናለሁ።
ጋብቻ ይሆን መልካም ፍሬ ሙሽሮች ማሬ ማሬ።
ሙሽሮች ማሬ ማሬ ሙሽሮች ማሬ ማሬ
አሸወይና ወይና የሙሽራው ማማ አኮኮ የሚዜው ውበቴ አኮኮ ልቤ አደረገ አኮኮ ዘርዛራው ፊቴ አኮኮ አሸወይና ማለቴ እኔስ ለክቴ አሸወይና ስልሽ ሳስቼልሽ ኦኬ። የቀረሽ እንደው።
ይሆን መልካም ፍሬ ሙሽሮች ማሬ ማሬ።
ሙሽሮች ማሬ ማሬ ሙሽሮች ማሬ ሙሽሮች ማሬ ማሬ ሙሽሮች ጋብቻ ይሆን መልካም ፍሬ ሙሽሮች ማሬ ማሬ።
አሸወይና ወይና አሸወይና ወይና
አሸወይናዬ
የሙሽራው ማማር አኮኮ የሚዜው ውበቴ አኮኮ ልቤን አደረገ አኮኮ ዘርዛራው ፊቴ አኮኮ አሸወይና ማለቴ እኔስ ለክቴ
አሸወይናዬ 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 አሸወይና
አሸወይና ስልሽ